ማንንም ሰው ሄደህ ቀኑ ደርሶ ሞተ ትለዋለህ። እሱ እንዳመጣብህ፣ ይሄ እየገደለ እሱ እንዳመጣብህ መናገር ተገቢ ነው ወይ ነው። እዛ ለቅሶ ላይ ተገኝተን እግዚአብሔር ወሰዳቸው፣ እግዚአብሔር እንዲያደረጋቸው ልንል ነው። መውቀስ ያለበትን አካል ሳንወቅስ ተሸፋፍኖ እንዲያልፍ ነው። ሰዎች ወንጀላቸውን ጭምር በእግዚአብሔር ያታልላሉ። ጦርነት ቀስቅሰው ህዝብ አልቆ እግዚአብሔር ወይም ይህን ቁጣ ያመጣህብን ምን አድርገን ነው? አይኑን አሳውሮ ለምሳሌ እግዚአብሔር አይኔን አጠፋ ሊል ነው ወይ ሰው ልጅ? ክፉ ነገር ሁሉ ከላይ የሚፈስ ነገር ይመስላቸዋል። ጦርነቱን ያስነሳው መውቀስ ሲገባ ንጹሐ ባህሪ እግዚአብሔርን ለመውቀስ ሳይደርስ የሞተውን ቀኑ ደርሶ ሞተ ትለዋል። ስህተታቸውን ላለማመን ሲሉ ደፍረው ደግሞ ወደ ላይ ጣታቸውን ይቀስራሉ። ራስ በምታጠፋው ጥፋት እና በሚሰጥ ግብረ መልስ መኮነን ያለብህ የራስን ስንፍና ነው እንጂ ባለቤቱን አይደለም። ሰዎች በተሰበረና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። በተሰበረና በተዋረደ መንፈስ ሆነ አምነ መውደቅ አለብህ። ሁሉንም ነገር ወደ እግዚአብሔር ማመካኘት ይሄ በጣም በጣም ወንጀል ነው ብዬ አምናለሁ። የሆነ ነገር ስታደርግ ለዛው ተመሳሳይ ነገር ይደርሳል አይደለ? ባረከው ነገር ልክ ነው የሚከፈልህ፣ በሰጠኸው ልክ ነው የምትቀበለው አይነት ነው። ስለዚህ ሰዎች ተፈጥሮ ማክበርና መስማማት harmony ያስፈልጋል። ይሄ በጣም ወሳኝ ጉዳይ ነው። ይሄ ማለት ምድርን የፈጠረ ማን ነው? እግዚአብሔር ነው። So እግዚአብሔር የፈጠረውን ማክበር ደግሞ የፍጡር ግዴታ ነው። ይህ በጣም ወሳኝ ጉዳይ ነው የምናነሳው። አሁን እኛ በቃ ቸልተኞች ነን ብለን አለ አይደለ? ምድር ላይ ስንኖር ስግብግብነቱ ያጠቃናል። ግን መሆን የለበትም። እግዚአብሔር የሰራ ሁሉ መልካም እንደሆነ አየ ይላል። መልካም ስለሆነ ፍጡር ደግሞ ማክበር ግዴታው ነው። ሌላው ምድር የእግዚአብሔር የባለጸግነቱ ምሳሌ ናት። እነዚህ አራቱ elements የፈራጅነቱ፣ የመሐሪነቱ ወዘተርፈ ምሳሌ ሲሆኑ ምድር የባለጸግነቱ ምሳሌ ነው። ምድር የሀብተ ስጋ ሁሉ ምንጭ ናት አይደል? የምታውቀው ሁሉም ነገር ምንጭ ናት። እግዚአብሔርም የሀብተ ስጋ የሀብተ ነፍስ ምንጭ ነው። ስለዚህ ሰማይ ዙፋኔ ነው እንዳለ ደግሞ ምድርም የእግሬ መረገጫ ናት ይላል። ተመሳሳይ መልኩ ሰው ማክበር አለብን እና ለዚህ ነው አዳምን ቅድም ነግረናል፣ ገነትን ያበጃትና ይጠብቃት ዘንድ ይላል። ማበጀትም መጠበቅም የሰው ድርሻ ነው። ወደ ምድርም ቢመጣ ቢያርስ ቢቆፍርም ምድር ሰው ደቂቀ አዳም ምድርም ማበጀት መጠበቅ አለው። ስለዚህ እንደ እናት ነው የምትታየው ምድር። ስለዚህ ሰማይ ስማ ሲሉ ምድርም አድምጪ ይላሉ ነቢያት። እና የቆምክባት ምድር የተቀደሰች ናት፣ ጫማህን ከእግርህ አውልቅ ይላል። በክርስትናው ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ ተመላለሰ እኮ ሲባል ትርጉሙ ምንድን ነው? በኪደተ እግሩ በእግሩ መመላለስ ቀደሳት አከበራት ነው። በቅዱስ ያሬድ ዜማዎች እናያለን። ወምድርኒ ትገብር ፋሲካ፣ ምድር ፋሲካን ታደርጋለች፣ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባ ይላል። ምድር በጣም ሰዎች ከመጠን ያለፈ ነገር ተስገብግበው ሁሉንም ነገር እናውጣ እንዳይሉ እግዚአብሔር ትእዛዝ ነው። ለምሳሌ ምድር 6 ዓመት ትረስ፣ ልክ እንደ ሰው በ6 ቀን ሰርቶ ሰባተኛው ቀን ይረፍ እንዳለ በመጽሐፍ ቅዱስ ላይ በሰባተኛው ዓመት ትረፍ ብሎ አዟል። ከመታረስ ሰዎች ተስገብግበው ነው ሁሉንም ነገር እንደው ስለማይጠረቁ ነው እንጂ ምድር በሰባተኛው ዓመት ትረስ። አሁን ኮቪድን ተመልከት። ሰውን ቤት አስገባ። በዛ ሰዓት ምድር እንዴት እንዳገገመች አስበህ ታውቃለህ? ስንት አሳዎች እንደገና እንደወጡ አይተህ ታውቃለህ? እንደገና የጠፉት እጽዋት ጠፉ፣ ወፎቹ፣ የሌሉ ነገሮች ሁሉ መጡ ማለት ነው። ስለዚህ ሰዎች ምድርን በጎዷት ልክ ጉዳት ያገኛሉ። እንደውም በዘሌዋውያን 25:23 ይመስለኛል ምድር የእግዚአብሔር ነውና ምድርን ለዘላለም አትሽጡ ብሎ ያዛቸዋል። ምድር የእግዚአብሔር ነው። መሬት የኔ ነው ትላለህ እንዴ? አንተ መሬት የእግዚአብሔር ነው፣ አንተም የመሬት ነህ። ሲጀመርም ሰዎች በመሬት ይጋደላሉ አይደል? አንተ ነህ መሬት፣ ምድር ናት ያንተ ነው። Already ይቀበራሉ ወደ ምድሪቱ። ስለዚህ ምንድን ነው የሚያዛቸው? እንኳን እስራኤላውያንን በነ ሙሴ ዘመን ዘዳግም 20:19 ላይ ያስታውሳለሁ። በጦርነት ጊዜ ስትሄዱ ይላቸዋል፣ ለምግብነት የሚውሉ ዛፎችን እንኳን እንዳትቆርጡ ይላቸዋል። በጠላት ወረራ ዛፍ እንዳትቆርጥ ለምግብነት የሚውል፣ ይሄ እንግዲህ የእግዚአብሔር ትእዛዝ ነው። ስለዚህ ሰዎች ደን ሲጨፈጭፉ በስግብግብነት በቸልተኝነት ተፈጥሮዋን ሳያከብሩ ሲቀሩ ለድርጊታቸው አጸፋዊ እርምጃ ምድር ትወስዳለች። ይሄ በጣም ስለዚህ የማንቂያ ጥሪ አለ። ስነ ምህዳሯን አክብር አሊያ ዋጋህን ታገኛለህ ነው።
ለምሳሌ ባጭሩ ልንገር፣ አራቱ ነገሮች አሉ። እሳት፣ ውሃ፣ ነፋስ፣ መሬት። እሳት ጥሩ ነው አይደለም?
ጥሩ ነው።
የእሳት ቁጣ ሲሆን ግን ሰደድ እሳት፣ እሳተ ገሞራ፣ የሙቀት መጨመር ይሆናል። ውሃ ጥሩ ነው፣ ትጠጣዋለህ፣ ትጠመቀ፣ ትረካበታለህ። ደግሞ ሲፈልግ ጎርፍ ይሆናል ምናምን፣ ውሃ ይጨምራል ምናምን ይተርፋል። መሬት ጥሩ ነው፣ ታርሳለህ፣ ትቆፍራለህ፣ ምግብ እንደገና ደግሞ ትንሸራተታለች፣ እንደምታየው ደግሞ ትንቀጠቀጣለች ማለት ነው። ስለዚህ የምታደርገው ነገር ነው መልሶ ዋጋ የሚከፍል። ይህ በጣም ወሳኝ ጉዳይ ነው። ለምሳሌ አንዳንድ ፈላስፎች ምን ይላሉ? ቢራቢሮን ይላሉ። የእኔ አባባል አይደለም፣ የፍልስፍና አባባል ነው። ብታባረራት እስቲ ማን ያዘዋል? ቢራቢሮን ብታባረር ምንድን ነው?
እኔ በልጅነቴ እያባረርኩ ነው አርባ ምንጭ ጫካ ውስጥ ያደግኩት።
በጣም ጥሩ። ግን ቢራቢሮን ብታባረር አታገኛትም፣ ትሮጣለች፣ አንተም ትሄዳለህ። ግን አበባ ብትተክል ራሷ ቢራቢሮዋ ትመጣለች ነው።
ትመጣለች፣
ሰው ቢራቢሮን በማባረር አትድከም፣ አበባ ትከልላት ትምጣ ማለት በጎ ነገር ባደረክ ቁጥር መልሳ አጸፌታ ታገኘ። ደኗን ብጨፈጭፍ፣ በኬሚካል ብታቦናት፣ ኒውክለር ብተኩስ ራስ መልሰህ ትጠፋለህ። ሰዎች ከተማ ሲከትሙ ያልታቀዱ መሰረተ ልማቶች ራሱ ይሄን ሁሉ ነገሮች ያመጣሉ። እና እኔ በጣም መጠንቀቅ ያለብን የምለው እነዚህ ማስጠንቀቂያ ናቸው፣ እድል ናቸው። ሁሉንም ነገር ወደ እግዚአብሔር ማመካኘት ይሄ በጣም በጣም ወንጀል ነው ብዬ አምናለሁ። እኔ እዛ መለኮት ጋር ሄጄ ልናገር ድፍረት ስለሌለኝ ነው። አንዳንዴ አማካሪ ይሆናል ሰው የመለኮት አማካሪ እስኪመስል ድረስ። ይህ በጣም ትልቅ ትልቅ ስህተት ነው። በጣም በጣም። እና ሁሉንም ነገር የራስን ጥፋት ማመን ሲገባ አምላክ ተቆጥቶ እንዳጠፋ አድርገህ ማየት ራሱ በጣም ችግር አለው። በዳዊት መዝሙሩ ምን ይላል? አቤቱ ኃጢአትን ብትጠባበቅ አቤቱ በፊት ማን ይቆማል ይላል። አየህ፣ ለምሳሌ አንድ እብድ ነበረች አለችኝ፣ አያቴን ያጫወተች ሴት ነገ አለች ሀገሩ በእሳት ይቃጠላል አለች። እብድ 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 ብሎ ሰደቧት አለች። በጣም ትልቁም ነገር ነው። ሰደቧት፣ አቃለሏት። እቺ እብድ ትነሳና ሰው በተኛበት ጎጆውን ትለኩሳለች፣ ይቀጣጠላል። ልክ ሲቀጣጠል ተነስተው እሳት ተነሳ ምናምን ሲል ተናግረናል ነበር አለች። ይህ ምን ያመለክታል ነው? አየህ፣ ሰዎች ጥፋታቸውን በብዙ ነገር ያመካኙበታል። አንድ ሰው ክፉ ሰው እንበል፣ ጥሩ ያልሆነ ሰው ቫይረስ ይሰራል። ኮቪድ ቫይረሶች ሰራ እንበል፣ ልክ biological weapon አድርጎ ሰራ እና ያ ክፉ ሰው ለቀቀው ቫይረሱን፣ ሰው ሞተ። ያን ክፉ ሰው መቃወም ሲገባ እግዚአብሔር አቤት ያመጣህብን ቁጣ ብለህ እሱ እንዳመጣብህ ይሄ እየገደለ እሱ እንዳመጣብህ መናገር ተገቢ ነው ወይ ነው? ይሄ በጣም ወሳኝ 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 ነገር ነው።
ምን ነበር ግን አሁን እዚህ ጋር gap ኡ ምንድን ነው? ያ ሰውዬ ሰውን የሚያጠፋ biological weapon or nuclear መጥፎ ነገር እንደሚያደርገው እዛ ጋ ያለው እግዚአብሔር አምናለሁ የሚለው ሰውዬ ቅድም የተባለውን ነገር አድርጎ ከእግዚአብሔር ጋር ነቅቶ ቢጠብቅ ኖሮ ራሱንም ከዛ ማዳን ይችል ነበረ።
በትክክል። ለምሳሌ ሁሉንም ነገር ወደዛ እንዳንቀስር ስለምሰጋለሁ። አየህ፣ ራስ በምታጠፋው ጥፋት እና በሚሰጥ ግብረ መልስ መኮነን ያለብህ የራስን ስንፍና ነው እንጂ ባለቤቱን አይደለም።
አንዳንድ ጊዜ ምን አጠፋው ሊል ይችላል። አንዳንድ ጊዜ ሰው ስለማያውቅ፣ ለምሳሌ እንበልና በጦርነት የሚሞቱ ህፃናት አሉ፣ የሚታመሙ በካንሰር የሚታመሙ ህፃናት አሉ። So much unfairness ይታያል ዓለም ላይ።
ጦርነቱን ያስነሳው ማን ነው? ጦርነቱን ያስነሳው መውቀስ ሲገባ ንጹሐ ባህሪ እግዚአብሔርን ለመውቀስ ምን አይነት ድፍረት ታገኛለህ?
ሰው ደግሞ ምን ሊል ይችላል? እግዚአብሔርን እኔ አምነዋለሁ፣ እንዴት አልጠበቀኝም? ልጆቼን መልካም ሰው ሆኜ ያመለኩት ኢትዮጵያ ማለት በቃ ጠዋት ማታ እግዚአብሔርን የምትቀድስ ሀገር ነች። እንዴት በረሃብ፣ እንዴት በድርቅ፣ እንዴት ይህ ሁላ መከራ ይደርስባታል? ይህ ሁላ ሰዎች ለምን ይጫወቱባታል ብሎ ሊወቅስ ይችላል። ምንድን ነው መሆን ያለበት ነው ጥያቄ።
እኔ እዚህ ላይ ያልኩት ምንድን ነው፣ ሰው አምላክን ለመውቀስ ድፍረት ሊኖረው አይገባም እላለሁ። አሁን በሁለተኛው ደረጃ እንዴት ፍርድ ሊሆን ይችላል የሚለውን እናያለን። አሁን ግን ተፈጥሮን ራስ አቃውሰህ በሚመጣብህ ችግር አምላክን መውቀስ አይገባህም ነው። ለምሳሌ life expectancy እንመልከት። አሁን በባህር ማዶ ሰዎች 70፣ 80፣ 90 እንደ የተፈጥሮ አደጋ ይህን ያህል ሰደድ እሳት እንኳን ተነስቶ 5 10 ሰው ነው የሚሞተው።
ከሰሃራ በታች ደግሞ ሰው 40 ዓመት ምናምን ነው የሚኖረው። ብዙ በሽታዎች አሉ፣ ወባ አለ፣ ምን አለ፣ ምን ምን አለ። እና የእኛ ቀን ደርሶ ወይ የእነሱ ቀን ሳይደርስ ነው? እንዴት ነው? እዚህ ላይ logic ኡ fallacy ው ይታየኛል። አየህ፣ እግዚአብሔር free will ሰጥቷል። በትራፊክ አደጋ ብዙ ሰው ያልቃል። ለምን ያልቃል? የእግረኛው መንገድ የሰው ከመኪና፣ የመኪናው ከእንስሳው ድብልቅልቅ ስላለ፣ ደግሞ ብቃት የሌላቸው አሽከርካሪዎች ለምሳሌ license ዝም ብለው አግኝተው ሲነዱ ሰው ይጨርሳሉ አይደለ? ይሄን የትራፊክ እንትንህን ብታዘምን፣ አዳዲስ ቴክኖሎጂዎች ብትጠቀም፣ sensor ምናምን፣ ትራፊክ አደጋ አሁን ሰው በጥቂት ትንሽ ሰው ነው ሞተ የሚባለው። እዚህ ግን ብዙ የትራፊክ አደጋ ይሞታል ሰው። ይሄንንም ሰው ሄደህ ቀኑ ደርሶ ሞተ ትለዋለህ።
ቀኑ ሳይደርስ ነው የሞተው።
ቀኑ ሳይደርስ የሞተውን ቀኑ ደርሶ ሞተ ትለዋለህ። ስለዚህ ሰዎች ወንጀላቸውን ስህተታቸውን ላለማመን ሲሉ ደፍረው ደግሞ ወደ ላይ ጣታቸውን ይቀስራሉ በጣም ይሄ በጣም ከባድ ነገር ነው ብዬ አምናለሁ።
እግዚአብሔር ላይ። ስለዚህ የእኛ ድርሻና የእግዚአብሔር ድርሻ አለ ማለት እንችላለን። እኛ መጀመሪያ ማድረግ የሚገባን፣ መፍጠር የሚገባን፣ መጠንቀቅ፣ መማር የሚገባን ኃላፊነት አለ። ያን እያደረግነው አይደለም ነው።
ግዴታም አለብህ፣ ኃላፊነትም አለብህ። አንድ መጋቢ ሐዲስ እሸቱ አለማየሁ አንድ ቦታ ሲናገሩ ሰማሁ እና አንዷ ሚካኤል ቤተክርስቲያን ሄዳ ሞባይሏን ተሰረቀች እና ሚካኤል ምን አድርጌ ነው ሞባይል የምታስወስድብኝ ምናምን ስትል እሳቸውም ያሉትን ነው ሰማሁት እና ሚካኤል አንቺን ከጠበቀሽ አንቺ ሞባይልሽን አትጠብቂም ወይ? ምድር ላይም ስንኖር በጣም መጠንቀቅ፣ መለኮታዊ ፍርድን የማወቅ አቅም አለን ወይ ነው።
አንዳንዴ አለማወቅ ድፍረትን ስለሚያመጣ ኃያሉን እግዚአብሔር እንፈርደዋለን። ካለማወቅ የተነሳ እንደው ስለማናቅ ይቅር ይበለን እንደሚሳሳት አድርገን የኛ ትንሹ አእምሮ ትክክል ሆና ይሄን ሁሉ ሰማይና ምድርን የምናቀውንም የማናቀውንም ትልልቅ ነገር የፈጠረ አምላክን በትንሽ አእምሮ ባለማወቅ እንወቅሰዋለንና እግዚአብሔር አምላክ እንደው ይቅር ይበለን ማለት ነው ይሻላል።
እኔ ምንድን ነው ሰዎች ወንጀላቸውን ጭምር በእግዚአብሔር ያታልላሉ። ጦርነት ቀስቅሰው ህዝብ አልቆ እግዚአብሔር ወይም ይህን ቁጣ ያመጣህብን ምን አድርገን ነው ይሉ። እንዴት ነው ነገሩ? እንዴት ነው ነገሩ? እና አንዳንዴ ሰው ራሳቸውን የሰሩትን ኃጢአት እንኳን ማመን አይችሉም። ክፉ ነገር ሁሉ ከላይ የሚፈስ ነገር ይመስላቸዋል። ይሄ የራስን ስንፍና። ለምሳሌ አንተም እኔም እዚህ ያሉት ክሮዎቹ ድንጋይ ወደ ሰማይ እንወርውር። የእኔ ድንጋይ ከአንተ ተሽሎ ሰማይ ላይ አይቀርም፣ መልሶ ይወድቃል። Law of gravity ግዴታዋን ትጥለዋለች አይደል? አንተ ስለወረወርክ፣ ሮዳስ ስለወረወረ፣ somebody ስለወረወረ የእሱ ሰንሳ አይንሳፈፍም። አየህ፣ የጣልከው ነገር መልሶ ይመታሃል። ያን ጊዜ ልትል ነው ቁጣ መጣብን። ስለዚህ ሰዎች የሚያስነሱትን ጦርነት ሁሉ ወደ እግዚአብሔር እያመካኙ በጣም ብዙ ነገሮች ወንጀላቸውን ካለማመን የተነሳ እግዚአብሔር ምን አድርጌ ነው ይላል። ሞባይል እያየ green effect ኡን እንዲህ እየተጠጋ አይኑን አሳውሮ ለምሳሌ እግዚአብሔር አይኔን አጠፋ ሊል ነው ወይ ሰው ልጅ ማለት ነው። ስለዚህ አንዳንዴ የምናደርጋቸው ነገሮችን እንደው ብንጠነቀቅ።
እንዲህ አይነት ነገር ግን ከሌላው ዓለም በእኛ ሀገር ባህል የሚበዛ አይመስልህም?
እንግዲህ እሱን ጥናት ይፈልግ ይሆናል። ግን ሰዎች መለኮታዊ ቁጣ አለ፣ ፍርድ አለ፣ እሱን አመጣዋለሁ። ሶስት ነገሮች አሉ። በዚህ ነገሮች ግን ምንድን ነው እያልኩ ያሉ ለምሳሌ ህንፃ እንመልከት። ህንፃ አሰራራችንን earthquake ሲመጣ ህንፃዎች እንዲህ እንዲህ እንዲሉ ይሰራሉ። ሌላ ድልድይም ጭምር እንዲሳፈፍ እዛ ነገር አደጋ ቢደርስ ለሟቾቹ ተጠያቂው ማን ነው? እግዚአብሔር ሊጠየቅ ነው ወይስ ህንፃውን ያበላሸው ሰው ነው የሚጠየቀው? እዛ ለቅሶ ላይ ተገኝተን እግዚአብሔር ወሰዳቸው፣ እግዚአብሔር እንዲያደረጋቸው ልንል ነው ወይስ መውቀስ ያለበትን አካል ሳንወቅስ ተሸፋፍኖ እንዲያልፍ ነው? ይሄን እይታ ነው፣ ግላዊ ምልከታ ስለሆነ የራሴ finger print ስላለኝ ይህን ተናግሬያለሁ። ሁለተኛው ግን ፍርድ ነው። ይሄ ምንም እንክደው ነገር አይደለም። ለምሳሌ በውሃ አንዱ ውሃ ጥቅም እንዳለ በውሃ የኖህን ዘመን በኖህ ዘመን የነበሩትን ሰዎች አጥፍቷል። በእሳት የሰዶም፣ ገሞራ፣ ሲባዮስ፣ ሲባማ፣ ዲያማን አጥፍቷል። በነፋስ ደግሞ ስምንቱን የቁጣ ነፋሳት እያወጣ ለምሳሌ አንበጣ እያመጣ ግብፅ ላይ ዘርግፏል። በመሬት ደግሞ መሬት ተከፍታ እነ ቆሬን አስጥሟል።
አሁን መቅሰፍት የለም ማለት አይደለም። እነዚህ ሲመጡ ግን ይኸውልህ humble መሆን ያስፈልጋል። ንስሐ፣ ጸሎት፣ ከመለኮታዊ መርሆች ጋር መስማማት ያስፈልጋል። እዚህ ላይ እነገሌ ናቸው እነገሌ ልትል አትችልም። ሁሉም በድለዋል ነው። ለምሳሌ በጣም በጣም የሚደንቀኝ እንትን አለ። አሁን ብዙ አያለው እነገሌ እንዲህ ስለሆኑ እኛ በቃ ራስህን እንትን አድርገህ፣ ግን ሉቃስ 13 ላይ እና ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀባቸው ሰዎች መጥተው ይነግሩታል። ክርስቶስ ምንድን ነው ያለው? እነዚህ ስለ ከገሊላ ሰዎች የበለጠ ኃጢአተኞች ሆኑ ይመስሏችኋል? እናንተም ንስሐ ባትገቡ እንደዛ ጠፋላችሁ አይነት ነው። በእግዚአብሔር ፊት እኩል ነው፣ ማጭበርበር የለም። ለምሳሌ እንደገና ምንድነው በሰሊሆም ግንብ የወደቀባቸው እና የገደላቸው 18 ሰዎች እንደው በኢየሩሳሌም ከሚኖሩት የበለጠ ኃጢአት ሰርተው ይመስሏችኋል? አይደለም። ንስሐ ባትገቡ ትጠፋላችሁ ነው። ሰው ያልበደለ የለም። በሀገር ደረጃም ካየ ሁላችን በድለናል። ይሄ humbleness ይፈልጋል። መለኮታዊ ቁጣ ሲመጣ በዮናስ ዘመን እንዳየነው ከንጉስ እስከታች እነገሌ ናቸው፣ ጣት አትቀሳሰርም። ዝም ብለህ መውደቅ ነው በቃ ያለብህ። ይሄ ፍርድ ነው፣ ከላይ ተሰጥቷል፣ መጥቷል። ስለዚህ እዚህ ላይ ምህላ፣ ለቅሶ፣ እንባ፣ ንስሐ ነው እንጂ ሊያድን የሚችለው እንትን አይልም። ያ ፍርድ ሲሆን ራስህ ባጠፋኸው ነገር ግን ጥሩ ያልሆነ መሰረተ ልማት ሰርተህ በምታጠፋው ግን መጠየቅ ያለብህ አንተ እንጂ እግዚአብሔር አይደለም።
ግን እዚህ ጋር እንድትነግረኝ የምፈልገው እውነተኛ ንስሐ ምን ማለት ነው? በውስጣችን፣ በአእምሯችን፣ በመንፈሳችን። አሁን ብዙ ጊዜ አንዳንድ ጊዜ ንስሐ እንገባለን፣ ምህላ እናደርጋለን፣ ግን የሚፈለገውን ያህል ውጤት ላናይ እንችላለን። አንድ ሰው የእውነት ንስሐ ገባ ወይም ከእግዚአብሔር ጋር ታረቀ ሲባል ምን ማለት ነው? ያ
ንስሐ ማለት ራሱ ትርጉም እኮ መጸጸት ነው። ራሱ በእኛ በቀመረ ግዕዝ ራሱን ችሎ ፊደል ሁሉ ይፈታል። አሁን ወደዛ secret ውስጥ ባልገባ እመርጣለሁ። ነ ማለት የወደቀች ናት። ሰ ማለት ሳሜክ ናት፣ pillar ናት፣ ደጋፊ ናት። ሀ ማለት ሀዩ ነው፣ ህይወት ማግኘት ነው። Pattern አለው እዛ ውስጥ እንደው እንትን ባንል ግን ምንድን ነው ሰዎች በተሰበረና የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ነው። እና በተሰበረና በተዋረደ መንፈስ ሆነ አምነ መውደቅ አለብህ። የፕሮቶኮል ጉዳይ የለም እዚህ ላይ። መውደቅ ካለብህ መውደቅ አለብህ፣ ማመን አለብህ። እና እነዚህ ነገሮች በኖህ ዘመን የተከሰተውን፣ በሰዶም ዘመን የተከሰተውን፣ ግብፅ ላይ የወረዱ 10 መቅሰፍት፣ እነዚህ ሁሉ መለኮታዊ ፍርድ ናቸው። ስለዚህ መለኮታዊ ፍርድም እንደ አንድ ሊታይ ይችላል። ስለዚህ ክስተቶች ሲመጡ የትኛው ነው ብለን እንድንለይ ያስችለናል። ሶስተኛውና የመጨረሻው ምድር ራሷን ታድሳለች። ግዴታ ነው። በቃ ራሷ ትነቃለች፣ ራሷን ታድሳለች። የመንጻት ሂደት ነው። አንዳንዱ ደግሞ ለምሳሌ ዳዊት በመዝሙር 103 104 ቁጥር 30 ላይ ወትሄድስ ገጻ ለምድር ይላል፣ የምድርን ፊት ታድሳለህ ይላል። አሮጌው አብቅቶ አዲስ የሚመጣበት ነገር አለ። ይህ የተፈጥሮ cycle ነው። እዚህ ላይ አሮጌውንና የበሰበሰው ይወገዳል ነው ማይረባው፣ እንደ አዲስ ደግሞ ይመጣል። ለምሳሌ አንድ ተክል ስትቆርጥ አዲስ ይመጣ የለ? ገበሬ ይገዝር የለ እንደ ወይኖችን ሁሉ አዲስ እንትን branch እንዲያወጣ ነው። So ገበሬዎች ማሳቸውን ያቃጥላሉ። አዲስ ለአዲስ መከር ለአዲስ ምርት ዝግጅት ነው። ስለዚህ ምድር ራሷ ልክ እንደ ሰው አካል ናት። ሰው ከጉዳት በኋላ አካሉ እንደሚሰራ ምድርም ከጉዳት በኋላ ራሷ ታስተካክላለች። ይሄም ተፈጥሯዊ ጉዳይ ነው። ስለዚህ እንደ መቅሰፍትም ላናይ እንችላለን። ይሄ ግዴታ ተፈጥሮ cycle ነው። ለምሳሌ ርዕደ ምድር ተነሳ ተነሳ መጣ ምናምን አለ። በመሆኑ አዳዲስ ተራራ ይፈጠራል። ታይቶ የማይታይ ሸለቆ ይፈጠራል። አዲስ መልክዓ ምድር ይፈጠራል። አዲስ የመሬት ቅርጽ ይፈጠራል። ይሄ የመሬት መዋቅራዊ ሚዛኗን ጭምር ያስተካክላል። ይሄ ካልሆነ እሳተ ገሞራ እነዚህ መውጣታቸው መተንፈስ ማለት እኮ ነው። ወደ ቅፍትት ብሎ ሲነፋ ታገሳለህ፣ ታወጣዋለህ። እና ያን ጊዜ ነው ሚዛኗ የሚጠበቀው። በቃ ግዴታዋ ነው። ታምቃ አትቀርም፣ ትተነፍሳለች። ባለፈው አንድ ጥያቄ ጠየቀኝ። ያልፈነዳው ይሄ እንትን እሳተ ገሞራ ስለሚተነፍስ ነው ያልኩት፣ ትዝ ካለ አላውቅም። እና ይህ ብቻ ሳይሆን በማዕድን የበለጸገ አፈር ይወጣል፣ መሬትን ለም ያደርጋል። እንደገና አዳዲስ ወንዞች፣ ምንጮች ይጨምራሉ። ደግሞ የሚወጡት ጋዞች ለምሳሌ እዛ አካባቢ የተፈጥሮ ማዕድን እንዳለ ታውቃለህ። ያ ቦታ እንዲህ ካለ something ያለ ነገር ነው። Indicate ራሱ ጠቋሚ እኮ ነው። ሁሉንም እንደ መጥፎ ነገር ማየት አያስፈልግም። ግን ከዛ ሲመጣ እንዴት ልከላከለው? የሰው ጭንቅላት ነው።
እኔ አስታውሳለሁ፣ ምናልባት አንድ ከተማ የዛሬ 6 ዓመት ሰርቼ ነበር። አንድ ሙሉ ከተማ በ 3D ማለት ነው። ከነ ኢንጂነር ኤፍሬም ከሆነ ሀሳቡን ጽፌው ምንድን ነው የኔ ሀሳብ? የምትንሳፈፍ ከተማ ይላል። የኔ እይታ ነው። Just ርዕደ ምድር ቢመጣ ነው የኔ እይታ። የሆነ ነገር float አድርገህ ካለፈ በኋላ ይሄ ሰው እሳቤ ነው። ተፈጥሮ ስርዓቷን ትሰራለች። አንተ ደግሞ ራስህን ነገር ትወጣለህ። አሁን ጃፓን ምናምን ስትመለከት እንዲህ እንዲህ ተወዛውዘው ህንፃዎቹ እንዲቆሙ ያደርጋሉ። ይሄ ማለት ማሰብ ነው። ስለዚህ እሳተ ገሞራን ብትመለከት ለምሳሌ carbon dioxide፣ sulfur dioxide ወደ ከባቢ አየር ይለቃል። ፖታሲየም በለው፣ ፎስፈረስ በለው፣ ማግኒዚየም በለው፣ እነዚህ እኮ መሬትን የሚያበለጽጉ ነገሮች ነው ከመሬት ተፈልቅቀው የሚወጡት። ደሴት ይኖራል፣ ብዝሃ ህይወት ይጨምራል። Even ራሱ እንደው መሬት ራሱ እንደው ውሃዋን እንኳን ስትመለከት አዳዲስ ሐይቆች፣ አዳዲስ ነገሮች ያመጣል። ስለዚህ መሬት ራሷ ምትልበታል አንተ ከእርጅና አንታይሽ ማለት ነው፣ ራሷን ታድሳለች። ስለዚህ ይሄ ነው፣ ሶስት ነገሮች ናቸው ነው መሰረታዊ ነገር። አንድ የራሳችን ጥፋት፣ ሁለተኛ ቁጣ፣ ሶስተኛ ደግሞ መሬት ራሷን የምታስተካክልበት። አዳዲስ አህጉር ሊፈጠር ይችላል። ምንም የምታውቀው ነገር የለም። እና በሶስቱ መልኩ ብናያቸው